ብርሃን ፈለገ።
የተፈጥሮ ነዳጅ ከአፋር ተነስቶ ዱከምን አጣቅሶ ደብረ ዘይትን አጣጥሞ ሞጆ እንደሚደርስ የጂኦግራፊ መምህራችን ሲነግሩን እጅግ ተደነቅኩ። የስምጥ ሸለቆ በደቡብ ኢትዮጵያ አድርጎ ድንበር በማሳበር ከኬንያ እስከ ታንዛኒያ ያሉትን ህዝቦች የስልቱ ነዋሪ አድርጓቸዋል። ይህን የሰማው ሰሞን አንዳች መፍትሄ ማጣት ያደራጀው ተረታዊ እሳቤ መጣልኝ። የእግዚአብሔር ፀሐያማ ዘንግ ከእጁ አምልጦ ወደ ምድር በመውረድ ይህንን አካባቢ በቁመቱ ልክ አሰመጠው። ከምድር ወለል እጅግ ርቆ ባለመዝለቁ ውሃውን ሙቅ፣ አፈሩን ጥብስ እያደረገ ይኖራል። የሞጆ ሙቀት ሲጨምር ተነሳበት የእግዚአብሔር ዘንግ እላለሁ። የሞጆ አፈር ያልበሰለ የበቆሎ እንኩሮ ይመስል ያልጠፋ ብረት ምጣድ ላይ እንደተጣደ ሁሉ ዝም ብሎ የሚግለበለብ ብርሃናማ ጢስ አለው። ይሄ ምድር እንደ ግንፍሌ ቀይም ሆነ ጥቁር አፈር የለውም። ወንዞቹ ውሃ አልባ ናቸው። ዝናቡ የጋለው ምድር ላይ እንዳረፈ ይጠፋል። ሾላ፣ ዋንዛ፣ አቃቅማ፣ አውጥ፣ ቀጋ፣ አጋም የሉም። በእነሱ ፋንታ የካዝሚር፣ የግራርና የቱሪ ማንቱሪ ዛፎች ወረውታል። ወደ ሞጆ የመጣው ሰሞን ዓይኔም ነፍሴም ተጨንቀውብኝ ነበር። ከመልመዴ በፊት ሞቴ እንደሚቀድም ይሰማኝ ነበር። አየሩን እንደ አሸዋ በሰፌድ መሳይ ነገር የገፉብኝ ይመስል ከሁሉም አቅጣጫ የማይንቀሳቀስ ኃይል ቀስፎ ይይዘኛል። ደረቴን አንቀሳቅሼ መተንፈስ ይሳነኛል። እታፈናለሁ። ላብ ላብ ብቻ። ለሞጆ አኗኗር የቀረበ መፍትሄ ባይኖርም ተረታዊ እሳቤ ውስጥ ግን አንዳች ተስፋ ትታየኝ ነበር። አንድ ቀን እግዚአብሔር ዘንጉን ሲፈልጋት ጫፏ ብቅ ካለበት ካፋር ሰርጥ አንስቶ መዞ ያወጣት ይሆናል። ያኔ የስምጥ ሸለቆ ውሃ ይቀዘቅዛል፣ እንኩሮ አፈር ይበርዳል። ሙቀት፣ ግፊት አይኖሩም። ሾላዎች፣ ዋንዞች፣ ጥዶች፣ ባህር ዛፎች ዘሮቻቸውን በወፍ ይልካሉ። ዝናብ የውለታውን አያጣም። ወንዞች ይሞላሉ። ግንፍሌ እኔን ተከትላ ሞጆ ትመጣለች። ግንፍሌ እስክትመጣ በቱሪ ማንቱሪ ዛፍ ተጠልዬ እጠብቃለሁ። የመንደሩ ሰዎች እንጂ ግንፍሌ አትመጣም። በወታደር ጫማቸው የአፈር እንኩሮ እየጋፉ የሚመጡት ጋሽ ጥበቡ እንደ ዘበት አየት አድርገውኝ ያልፋሉ። አይጥ ማጥመጃ በትራቸውን እንደያዙ ጎበጥ ጎበጥ እያሉ ይሄዳሉ። ከበስተኋላቸው ሳያቸው ወገባቸው ላይ ግማሽ ራስ ያበቀሉ ይመስላሉ። እሳቸውን ባየው ቁጥር የመታከታቸው መላ አይያዝልኝም። እንዲህ የሚታትሩት የበረሃ አይጥ ለመግደል ነው። አንድ ቀን ተከትዬ አይቻቸዋለሁ። ዘንጉን መሬት አጥብቀው ይተክሉና የበቆሎ እሸት ከነቆረቆንዳው የታሰረበት ሲባጎ ከመሬት እስከ ዘንጉ ጫፍ ይዘረጋሉ። እንዴት እንደሆነ እንጃ አፍታ ሳይቆይ አንዲት ዳለቻ አይጥ መጥታ በሌባ መንፈስ ተገለማምጣ ታይና ከበቆሎው ጋር ትታገላለች። ወዲያው በሲባጎ ተንጠልጥላ ትንዣዥዋለች።
የታባሽ
ብለው ጋሽ ጥበቡ ተጎትተው ይነሱና ይሄዳሉ። እንጨት ጠርበው ባሾሉት ሾተል እየወጉ
ምን አባሽ አንቺ የሰይጣን መልእክተኛ፣ እኔና እግዚአብሔር በአንቺ ስንት አንጀታችን ይረር
ይላሉ። በፊት በፊት የጋሽ ጥበቡ ድርጊት የአምላክን ምድር የማጽዳት ተልእኮ ያለው ይመስለኝ ነበር። ኋላ ኋላ ግን ወደ ሰው መኖሪያ ያልተጠጉትን አይጦች ጉድጓዳቸው ድረስ ሄዶ ማጥቃት ግፍ እየሆነ ይመነዘርልኝ ጀመር። አሁን አሁን ሳስበው ጋሽ ጥበቡ በሰው ላይ ማድረግ ያልቻሉትን በአይጦቹ ላይ እንደሚተገብሩ ሆኖ ይሰማኛል። ጭር ያለ ቦታ ብቻዬን አግኝተው ያላንዳች ቃል ገርመም ሲያረጉኝ ለአይጦቹ መተኪያ ሊያረጉኝ ያሰቡ ይመስለኛል። ተፈጥሯዊ ቀጠሮ ያላቸው ይመስል ጋሽ ጥበቡ ሲሄዱ ጋሽ በረደድ ይመጣሉ። ብዙ ጊዜ ሲተላለፉ ጋሽ በረደድ ሽሙጥ ብጤ ጣል ያደርጋሉ።
በረሃኛው ወደ አደን ነው።
ጋሽ ጥበቡ ካንገታቸው ቀድሞ አይናቸው ቀና እያለ በጸብ መጎምጀት ያዩዋቸዋል። ነገር ግን ምንም ማድረግ ባለመቻል እየተትከነከኑ መንገዳቸውን ይቀጥላሉ። ጋሽ ጥበቡን ማበሳጨት ለጋሽ በረደድ አደጋ የሌለበት ጨዋታ ነው። መጠጥ ቤትም ሲያገኟቸው ለአዝማሪ ግጥም በመስጠት ያስቁባቸዋል አሉ።
ለመደብህ መሰል የአይጥ ጀግንነት፣ አምና 3 ገደልክ ዘንድሮ 5፣ ያለልህ እንደሆን ለከርሞ ድመት በልልኝ።
ጋሽ በረደድ እኔን ሲያዩ የአዋቂነት መቆርቆር ያሳያሉ።
አንተ ልጅ በዚህ ቀትር ብቻህን ምን ታደርጋለህ? ቤትህ ቁጭ አትልም? የሞጆ ወርቅስ ወይ እሷ ጋር እዚያው እህል በረንዳ ሂድ እንጂ እዚህ ምን ታደርጋለህ?
የጋሽ በረደድ መቆርቆር ጨርሶ አይጥመኝም፣ እንደውም ያናድደኛል። ምክንያቱንም አውቀዋለሁ። በአክስቴ ነው። ተስፋ የማይቆርጥ የረዥም ጊዜ ምኞት አክስቴ ላይ እንዳላቸው ይገባኛል።
የሞጆ ወርቅ
ይላሉ። የሺ ወርቅ ነው ስሟ እላለሁ ጣልቃ ገብቼ።
አይ የልጅ ነገር ከሺ ሞጆ አይበልጥም።
አይናቸውን መቁነጥነጣቸውን አክስቴን ለማስደሰት ያላቸውን ጥረት እያየሁ እጠላቸዋለሁ። እኔም ብቻዬን አግኝተው ከገሰጹኝ ሰበብ አድርገው አክስቴ ጋር እንዳይሄዱ ተስፋ ለማስቆረጥ ቀድሜያቸው እሄዳለሁ። አክስቴ ሰርክ እንቁጣጣሽ መስላ ነው ወደ እህል በረንዳው የምትሄደው። ብዙ የተለፋባቸውን ጥበብ ልብሶች ታዘወትራለች። ጥልፏ እየተንቆጠቆጠ ከጆሮና ከአንገት ወርቆቿ ጋር ይፎካከራል። ሻሿን ከኋላ አምጥታ አናቷ ላይ ታስረውና ሆነ ብላ የፀጉሯን ዘለላ ከሻሹ እንዲያፈተልክ ትፈቅድለታለች። ከቤት ወጥታ ወደ እህል በረንዳው ስትሄድ ቢያንስ ሁለት አሽከሮች ይከተሏታል። የኔን ትከሻ አቀፍ አድርጋ እንደ ዘበት የአሽከሮቿን ስሞታ ታደምጣለች። እህል በረንዳ ስንደርስ ንጹህ ሽርጥ ይቀርብላታል። እሱን ጥበቧ ላይ ደርባ የእህል በረንዳው ድምቀት ሆና ትቀመጣለች። የእሷ ሥራ የእህሉን መጠን እየጠየቁ ሰራተኞች እንዲሰፍሩ ማዘዝና ሂሳቡን በግዴለሽነት ተቀብሎ ፊቷ ያለ የገረወይና ቆርቆሮ ውስጥ መጨመር ነው። አሮጌ ፎርድ መኪና መንደሩ ድረስ ገብቶ እህል ሲያራግፍም አክስቴ ከተቀመጠችበት አትነሳም።
ቀስ ቀስ በሉ ልጆች ቀስ
ትላለች። አልፎ አልፎ ፎርዱ ጋቢና ውስጥ ተሳፍሮ ለሚመጣ አንዱ ኩሩ ሰው ብቻ ትሽቆጠቆጣለች። ልጆቹ እህል ሲያወርዱ አክስቴና ሰውየው ፈቀቅ ብለው ቱሪ ማንቱሪ ዛፍ ስር ይቆማሉ። ወሬው የሰውየው ነው። አክስቴ በአፏ ካፉ የምትቀበል እንጂ የምታደምጥ አትመስልም። እናደዳለሁ። ማን ነው? ምንድን ነው? ወዴት ነው? እንዴት ነው? ከምንድን ነው? መልሳቸው እንጃ የሆኑ ብዙ ጥያቄዎች። ወደ ቆሙበት ሄጄ እቀላቀላቸዋለሁ። አክስቴ እዛ ሄደህ ጠብቅ ትለኛለች። እንዲህ ካለችኝ ቢያንስ 3 ቀን በኩርፊያ አጠገቧ አልደርስም። ማታ ማታ መኝታ ክፍሌ ገብታ ስትስመኝ እንቅልፍ እንደወሰደው ሰው ዝም እላታለሁ። ሰውየው
እናልሽ
የሚል ይመስለኛል። እንደ አባቴ። አክስቴ
እስኪ እጅህ ይረፍና አውራኝ
እንደ እናቴ። የአክስቴና የሰውየው ሁኔታ የመጠፋፋት መንገድ ይመስለኛል። ከዚህ ሰውዬ ውጭ ያሸነፋት የለም። እነጋሽ በረደድ አግቢ በሚል የምኞት ዳርዳርታ ቢያሳዩም አክስቴ መልሶ አንድ ነው።
እኔ ትዳሬ የእህቴ ልጅ ነው። እሱን አንድ ቦታ ሳላደርስ ብቻዬን ይግደለኝ
ትላለች። አጠገቧ ካለው ጭንቅላቴን አሻሽታ በሚጮህ ሁኔታ ትስመኛለች። በጊዜ ሂደት አክስቴ ንግግሯ የይዘት ለውጥ አመጣ።
እኔ ትዳሬ ልጄ ነው
የሚል እንደ ጋሽ ጥበቡ አይጥ የፍቅር እሸት በተንጠለጠለበት ወጥመድ ያዘችኝ። እናቴን እፈራት ነበር እንጂ አልወዳትም ነበር ማለት ነው እላለሁ።
እዩት ልጄን፣ አይን ብትሉ፣ አፍንጫ ብትሉ፣ ቄንጥ ብትሉ፣ የእጅ ጣት ብትሉ፣ ሽንጥ ብትሉ ምኑ ቅጡ
ትላለች። ጋሽ በረደድ ለአክስቴ ምኞት ሲሉ ያዳንቁኛል።
በእኛ ጊዜ ቢሆን ክቡር ዘበኛ ይመለመል ነበር። አይ የእርሶ ነገር የኔ ልጅ ዶክተር ነው የሚሆነው። ያ ያሉ ምን አለች በሉኝ። ቱ ከምላሴ ጸጉር ይነቀል።
አክስቴ በእኔ የምትተማመነው ለይስሙላ አይደለም። ደግሞም እንደው ከባዶ ሜዳ ተነስታ ዶክተርነትን ከኔ አትጠብቅም። ትምህርቴን አሳባ ምንም ነገር እንዳይጎልብኝ ትጥራለች። ልብሴና ጫማዬ አይነት በአይነት ነው። ለኔ የሚሆን ልብስ ባየች ቁጥር መግዛት ነው። ይህንን አስታከው የሰፈር ጓደኞቼና የትምህርት ቤት ልጆች ቱሪስት የሚል ቅጽል ስም ሰጥተውኛል። ቱሪስት የተባልኩት በልብሴ ብቻ ሳይሆን በሚይዘው ገንዘብም ጭምር እንደሆነ አውቃለሁ። አክስቴ ብር ቆጥራ ሰጥታኝ አታውቅም።
ቦርሳ ያውልህ ውሰድ ትለኛለች። ኃላፊነቱን ለኔ ትተዋለች። አዘውትራ እንደዚህ ስትል ታሳስበኛለች። ብቻ ገንዘቡን ለክፉ ነገር አትጠቀምበት እንጂ ከፈለክማ ትልና ትክ ብላ ታየኛለች። ትክታዋ እውነት ፈታሽ ነው። ይሄንን የኔ ልጅ አታደርገውም አይነት ነገር። ራሴን የራሴ ጠባቂ ያደረገችው ልበል። ጎርምሼ እንኳን ጓደኞቼ ጫት ሲቅሙ ሲያጨሱና ሲጠጡ ልሞክረው ብዬ አላውቅም። የራሴ ጠባቂ ራሴ ዘወትር ከጎኔ አለ።
የዚህን ተከታይ ክፍል በአሃዱ ልሳን ማለዳ ይጠብቁ። የብርሃን ፈለጎች።